በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በረከት ወይስ መርገም በሚል ርዕስ የእግዚአብሔርን ቃል መሰረት ያደረገ ትምህርት እንማራለን። በረከት ማለት ምን ማለት ነው? መርገምስ ማለት ምን ማለት ነው? መባረክና እርግማን ሁለት ተቃራኒ ነገሮች ናቸው። አንድ ሰው ተባርኳል የምንለው ምን ሲሆን ነው? የተረገመ ነው የሚባለው ሰው ምን ሲሆን ነው? እነዚህን ሁለት ተቃራኒ ደግሞ ሞጋች የሆኑ መጽሐፍ ቅዱስ ውስጥ በተደጋጋሚ የተጠቀሱትን ነጥቦች ስለ በረከትና ስለ መርገም እንማራለን። ጌታ አምላካችን እግዚአብሔር ሆይ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈው በዚህ ትምህርት ውስጥ ለሁሉም ልብ አንተ እንድትናገር ጌታ መንፈስ ቅዱስ ሰው ሁሉ ከአንተ በመስማት ማድረግ የሚገባውን እንዲያደርግ የእውነተኛ በረከትንና መርገምን ትክክለኛ ትርጉም ከቃልህ የተነሳ ለልባችን እንድትናገር ለሁሉም በረከት እንዲሆን እንዲሁም ደግሞ ለስምህ ክብር እንዲሆን ይህንን ጊዜ አሳልፌ ላንተ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ቃል ኤፌሶን ምዕራፍ 1 ላይ ከቁጥር 3 ጀምሮ እንዲህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል የእግዚአብሔር ቃል። ስለ በረከት ከተጠቀሱ ክፍሎች አንዱ ይህ ነው። ኤፌሶን 1 ላይ እውነተኛው በረከት በክርስቶስ ኢየሱስ ውስጥ መሆን ነው። በረከት የሚለውን ቃል መጀመሪያ እግዚአብሔር አምላካችን ራሱ ነው የተናገረው። ዘፍጥረት ምዕራፍ 1 ላይ ቁጥር 27 ጀምሮ ብዙ ተባዙ ምድርንም ሙሉአት ግዙአትም ብሎ እግዚአብሔር አዳምና ሔዋንን ባረካቸው። ከዚያ በኋላም ልጆቻቸውን በተለያየ ጊዜ እግዚአብሔር እንደባረካቸው እናውቃለን። አብርሃምንና ልጆቹንም እንደባረካቸው እናውቃለን። ነገር ግን ከሰው ልጅ ኃጢአት የተነሳ ያ በረከት እንደተበላሸ፣ ዓላማውን እንደሳተ፣ ወደ እርግማንም ሊቀየር እንደቻለ በሂደት እናውቃለን። ወደ አዲስ ኪዳን ስንመጣ ትልቁ በረከት፣ ወደር የለሹ በረከት አሁን በእግዚአብሔር ቃል እንደምንመለከተው በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ተብሎ ተጽፏል። Already ተባርከናል ማለት ነው። እነማን? በክርስቶስ ኢየሱስ ያሉት አማኞች የእግዚአብሔር ልጆች ዳግመኛ መወለዳቸውና አዲስ ፍጥረት መሆናቸው የበረከት ሁሉ ቁንጮ እንደሆነ እናውቃለን። ከዚህ የሚበልጥ ወይንም የሚልቅ በረከት ሊኖር አይችልም። የትክክለኛው በረከት ትርጉሙ በአዲስ ኪዳን ውስጥ በክርስቶስ ኢየሱስ ማመንና የዘላለምን ሕይወት ማግኘት ወይንም ደግሞ አዲስ ልደት ማግኘት፣ አዲስ ፍጥረት መሆን የሁሉም በረከት ቁንጮ ነው። ይህንን እንደውም እንደ አላፊ ግስ አድርጎ ነው ሐዋርያው ጳውሎስ የሚናገረው። Already በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። ወደፊት እንባረካለን አይደለም የሚለው፣ ተባርከናል። ከዚህ የሚበልጥ በረከት እንደሌለ በቅድሚያ ሊገባን ይገባል። ሌሎች የበረከት አይነቶች ተጨማሪ ናቸው ወይንም ጊዜያዊ ናቸው። እነዚህ እዚህ ጋር የተጠቀሱ ወይንም የተጠቀሰው የዘላለም በረከት ነው። በክርስቶስ ኢየሱስ መሆን የዘላለም በረከት ነው። በረከት ቡራኬ የሚለው ሐሳብ እግዚአብሔር ከጥንት ከፍጥረት መጀመሪያ የነበረውን ሞገሱን፣ መልካምነቱን ወደ ሰዎች እንዲመለስ መፈለጉን የሚያሳይ ቃል ነው። ታላቁና ወደር የለሹ በረከት በክርስቶስ ኢየሱስ አምኖ መዳን ነው። የእግዚአብሔር ልጅ መሆን ነው። ከእግዚአብሔር ጋር መታረቅ ነው፣ ብሎም መጽደቅ ነው። ከዚህ የሚበልጥ የሚቀድም ወይም የሚልቅ በረከት እንደሌለ በትክክል ሊገባን ይገባል ማለት ነው። በልጁ በኢየሱስ ክርስቶስ በማመን የሚገኝ አዲስ ሕይወት ወይም የዘላለም ሕይወት ወይም የኃጢአት ይቅርታ ታላቁና ወደር የለሹ በረከት ነው። ሌላ ሁሉ ከዚህ ቀጥሎ የሚመጣ ትሩፋት ነው የሚሆነው። በምድር ላይ እንደ አማኞች እንደ እግዚአብሔር ልጆች በየቀኑ የምንደሰትባቸው ልዩ ልዩ ቁሳዊ በረከቶች ጊዜያዊ ናቸው። በክርስቶስ ኢየሱስ በኩል የሚገኝ መንፈሳዊ በረከት ግን ጊዜንና ዘመንን የሚያልፍ፣ ቁሳዊና ስሜታዊ በረከትን እጅግ የሚያልፍ ወደር የሌለው በረከት ነው። ስለዚህ ሁላችንም በእርግጠኝነት ማወቅ ወይንም ራሳችንን መጠየቅ ያለብን በእርግጥ በክርስቶስ ኢየሱስ አምኜ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ፣ የዘላለም ሕይወት ወራሽ ሆኛለሁ፣ ከእግዚአብሔር ጋር ታርቄ አዲስ ፍጥረት ሆኛለሁ ወይ የሚለውን ጥያቄ መመለስ አለብን። አዎን ከሆነ መልሱ ለዚህ ሞጋች ጥያቄ already ተባርከናል። በረከት የሚለውን ቃል በዚህ ዘመን ያው እንባርካለን፣ እንበራረካለን። ጥሩ ነው፣ ግሩም ነው። ግን ምን መሆን ፈልገን ነው? ተባርከሃል፣ ተባርካችኋል፣ ተባርከሻል ስንባባል ምን ማለታችን ነው? ቡራኬንም በተለያየ አጋጣሚ በግልም በቡድንም በጉባኤም በትልቅ ማህበርም እንባርካለን። መልካም ነው። ግን ምንድን ነው ምኞታችን፣ መሻታችን፣ ፍላጎታችን ስንበራረክ? መቼም በረከት ከእርግማን እጅግ ይሻላል። እርግማን ደግሞ በሌላ አገላለጽ ቅድም ካየነው ነጥብ አኳያ እርግማን ማለት ከክርስቶስ ውጪ መኖር ነው። ታላቁ እርግማን መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ ቁጥር 1 እንዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ይለናል። በክርስቶስ ኢየሱስ ላሉት፣ ለዳኑት፣ ዳግመኛ ለተወለዱት፣ ለጸደቁት ለእግዚአብሔር ልጆች ኩነኔ የለባቸውም፣ ተባርከዋል ማለት ነው። ቀደም ሲል ኤፌሶን ላይ 1 ላይ ካየነውም ጋር አብሮ ይሄዳል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን እግዚአብሔር አምላካችን ራሱ ነው። በክርስቶስ ያመኑት ሁሉ already ተባርከዋል። በተቃራኒው ደግሞ በኢየሱስ ክርስቶስ ያላመኑት እርግማን ውስጥ ነው ያሉት ማለት ነው። መጽሐፍ ቅዱስ ገላትያ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ ኢየሱስ ስለኛ እርግማን ሆኖ እኛን ከሕግ እርግማን ዋጀን ይላል። እርግማን የሚል ቃል እዛም ጋር አለ። ከምን ጋር ተያይዞ ነው? ከኃጢአት የተነሳ ነው እርግማን የመጣው። በረከትንም እርግማንንም መጀመሪያ ላይ ወደ ሰዎች ያስተላለፈው ያወጀው እግዚአብሔር እንደሆነ እናውቃለን። ዘፍጥረት 1 ላይ ሰዎች ተባረኩ በእግዚአብሔር ቃል። ዘፍጥረት 3 ላይ ሰዎች ተረገሙ፣ ምድርም ተረገመች፣ እሾህና አሜከላን እንድታበቅል ሆነች። አሁን ስለ ምድር ሳይሆን ምድር ከእርግማን ሙሉ በሙሉ ነፃ የምትሆንበት ጊዜ ወደፊት አለ። እሱን ሌላ ጊዜ ልናገር እችላለሁ። በሰዎች ሕይወት ስለሚፈራረቁ የበረከትና የእርግማን አይነቶች ነው በዚህ ክፍለ ጊዜ የምናየው። ስለዚህ የእርግማን መነሻም ኃጢአት ነው፣ የበረከት መነሻም መታዘዝ ነው። አዳም በመታዘዙ ምክንያት ተባርኮ ቆየ። ነገር ግን ባለመታዘዙ ምክንያት ወደ እርግማን ውስጥ ገባ። የአዳም ልጆችም በሙሉ የእርግማን ቀማሾች ሆኑ። ነገር ግን እግዚአብሔር ያንን እርግማን መልሶ በልጁ በኢየሱስ ክርስቶስ በኩል ሊሽር ሊቀለብስ ፈቅደዋል። አሁን በክርስቶስ ኢየሱስ ላሉት መርገም ተሽሯል። ምክንያቱም የእኛን መርገም ተሸክሞ ኢየሱስ ክርስቶስ እንጨት ላይ መሰቀሉን እናውቃለን፣ መጽሐፍ ቅዱስም ይነግረናል። ስለዚህ ከዘላለማዊው በረከት ወራሾች ሆነናል። በክርስቶስ ያለን ኩነኔ የለብንም ማለት ወደ ዋናው በረከት ገብተናል፣ ተመልሰናል ማለት ነው። እርግማን ተሽሮልናል ማለት ነው። ስለዚህ እግዚአብሔር ይመስገን። በአንጻሩም ደግሞ በክርስቶስ ኢየሱስ የሌሉት ከበረከት ውጪ እርግማን ውስጥ እንዳሉ እናውቃለን። ታላቁ በረከት መንፈሳዊ በረከት ነው፣ በክርስቶስ ውስጥ መገኘት ነው። ታላቁ እርግማንም ከክርስቶስ ውጪ መሆን ነው። መጽሐፍ ቅዱስ እንዲህ ይላል። አሁንም ዘዳግም 28 ላይ እንዲህም ይሆናል የአምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል ያገኙህማል እያለ ይዘረዝራል። ዘዳግም ምዕራፍ 28 ላይ የተዘረዘሩ የበረከት አይነቶችን እናውቃለን። ከፍታና ክብር በሁሉም ስፍራ ያገኝሃል። አንዱ በረከት እሱ ነው ለምድራዊ ኑሮ። የፍሬያማነት በረከት፣ የጤንነት በረከት፣ የብልጥግና በረከት፣ የድል በረከት፣ ራስ የመሆን ጅራት አለመሆን በረከት፣ በላይ እንጂ በታች አለመሆን፣ እነዚህ የበረከት አይነቶች ናቸው በእግዚአብሔር ቃል የተነገሩት። በአንጻሩም ደግሞ እርግማን ከእግዚአብሔር ቃል ውጪ ከመኖር ወይም ለእግዚአብሔር ካለመታዘዝ የተነሳ የሚመጡ የእርግማን አይነቶች እንዲህ ይላል መጽሐፍ ቅዱስ፣ ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝሁህን ትእዛዙንና ሥርዓቱን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ብሎ ይዘረዝራቸዋል።
እነዚህ መርገሞች የሚከተሉት ናቸው። ዘዳግም 28 ላይ እንደምናነበው ውርደት፣ የክብር ተቃራኒ ውርደት የእርግማን መገለጫ ነው። መዋረድ በሁሉም ስፍራ፣ ክብርን ማጣት፣ መካንነት፣ ፍሬ አልባ መሆን፣ በሽታ፣ በነገር ሁሉ ጤና ማጣት፣ አእምሮአዊና አካላዊ ጤና ማጣት፣ ድህነት፣ የማይቋረጥ የገንዘብ እጥረትና ጉድለት፣ ጉስቁልና፣ ሽንፈት፣ ባርነት ወይም ውድቀት፣ የጋብቻ መፍረስ፣ የቤተሰብ መበታተን፣ ጅራትና ጭራ መሆን፣ ኋላ ቀርነት፣ ራስ አለመሆን፣ የበታች እንጂ የበላይ አለመሆን፣ በእግዚአብሔር ዘንድ የተጠላ መሆን ወይንም መጠላት፣ እነዚህ የመርገም አይነቶች ናቸው በእግዚአብሔር ቃል በተለይ ዘዳግም ምዕራፍ 28 ላይ የተዘረዘሩት። የመጀመሪያ የበረከት ሰበብ የእግዚአብሔርን ቃል መስማትና መታዘዝ ነው። የበረከት መነሻው ኮዙ የእግዚአብሔርን ቃል መስማትና መታዘዝ የበረከት በር ነው፣ በር ከፋች ነው። ለብሉይ ኪዳን አማኞችም ለአዲስ ኪዳን አማኞችም የእግዚአብሔርን ቃል ሰምቶ መታዘዝ በረከት ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ በአንድ ስፍራ ሲያስተምር ሳለ በትምህርቱ የተገረመች አንዲት ሴት እንዲህ አለች፣ የተሸከመችህ ማኅፀን የጠባሃቸውም ጡቶች ብፁዓን ናቸው ብላ መሰከረች። ጌታ ኢየሱስም ምላሽ ሲሰጥ እንዲህ አለ፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚታዘዙ ናቸው አለ። የእግዚአብሔርን ቃል ሰምቶ መታዘዝ የብፅዕና መጀመሪያ ወይም የበረከት ምንጭ ነው። በአንጻሩም ደግሞ የመጀመሪያው እርግማን የእርግማን የመጀመሪያው ሰበብ የእግዚአብሔርን ቃል አለመስማትና አለመታዘዝ፣ ሰምቶ አለመታዘዝም የእርግማን ምንጭ ነው። ስለዚህ የእርግማንን ምንጮች ዘርዘር አድርገን ስንመለከት እግዚአብሔር ራሱ እርግማንን ያዛል። እስከ ሺህ ትውልድ ድረስ የሚቀጥል እርግማን ሊታዘዝ ይችላል በሰው ሕይወት። አሁን እኛ እንደ እግዚአብሔር ልጆች እንደ አማኞች በክርስቶስ አምነን የዳንን አዲስ ፍጥረት የሆንን ሰዎች ነን። ግን በምድራዊ ኑሯችን የሚያንገላታን የሚያጎሳቁለን የእርግማን አይነት ሊከታተለን ሊያጎሳቁለን ይችላል። እሱ አሁን ከደህንነት ከመዳን ከዘላለም ሕይወት ከመጽደቅ ጋር የሚያያዝ አይደለም። በምድራዊ ኑሮ ኋላ ቀርነት፣ መዋረድ፣ ጉስቁልና፣ አእምሮአዊና አካላዊ ጤንነት፣ ኋላ መቅረት፣ መቅበዝበዝ የእርግማን ምክንያቶች ሊሆኑ ይችላሉ፣ ምልክቶች ሊሆኑ ይችላሉ። አለመታዘዝ ለእግዚአብሔርና ለእግዚአብሔር ቃል አለመታዘዝ የእርግማን ምንጭ ነው። መጽሐፍ ቅዱስ እንደምነግረን ሳኦል ለዚህ ጥሩ ምሳሌ ነው። ለንጉስነት ከተጠራ በኋላ ለጥቂት ዓመታት ለእግዚአብሔር በመታዘዝ የእግዚአብሔርን ፈቃድ በማድረግ ተመላለሰ። ነገር ግን የእግዚአብሔርን ቃል ትቶ ወይንም ችላ ብሎ የራሱን ምኞት ማድረግ ጀመረ። መጽሐፍ ቅዱስ አንደኛ ሳሙኤል 15 ላይ እንደምናነበው ከዚያ በኋላ ተረገመ። ለረጅም ዓመታት በእርግማን ኖሮ ሲቅበዘበዝ ኖሮ ነው የሞተው። ክፉ ሞት እንደሞተ እናውቃለን። ከእግዚአብሔር ቀጥሎ ለወላጆችም አለመታዘዝ እርግማንን ያመጣል። ኤፌሶን ምዕራፍ 6 ከቁጥር 1 ጀምሮ ባለው ክፍል ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና፣ መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህንና እናትህን አክብር የሚል ቃል አለ። የተስፋ ቃል ያላት ፊተኛይቱ ትእዛዝ ይህች ናት ይላል። የተስፋ ቃል የበረከት ተስፋ ቃል ያላት ፊተኛይቱ ትእዛዝ ይህች ናት። ለወላጆች መታዘዝ ከእግዚአብሔር ቀጥሎ ማለት ነው። የዳንን ክርስቲያኖች ልንሆን እንችላለን። በልሳንም ልንናገር እንችላለን። ስንሞት ወደ ጌታ ወደ መንግሥተ ሰማያት ልንሄድ እንችላለን። ዳሩ ግን ለወላጆች የማንታዘዝ ከሆነ በእግዚአብሔር ቃል የተነገረው ተስፋ ቃል በረከት አያገኘንም። እርግማንና መቅበዝበዝ ሊያገኘን ይችላል ማለት ነው። ሌላው የእርግማን ምንጭ የእርግማን ሰበብ ሊሆን የሚችለው ባልንጀራን ወይም ጎረቤትን ማጭበርበርና መካድ፣ ተስፋ የሰጠነውን ቃል መካድ። በማንኛውም ሰው ላይ ክህደት ፈጽሞ በበረከት ሊኖር የሚችል ሰው የለም፣ እርግማን አለበትና። ምክንያቱም ከእግዚአብሔር ቀጥሎ ባልንጀራችንን እንደ ራሳችን እንድንወድ መጽሐፍ ቅዱስ ይመክረናል። ባልንጀራን መበደል፣ መካድ፣ ማጭበርበር የእርግማን ምክንያት ነው። ሌላው የእርግማን ምክንያት ወይም ሰበብ ሊሆን የሚችል ነገር ፍትህን ማዛባት፣ ፍርድን ማጣመም። የፍትህ አካላት የሚመለከታቸው አካላት ከታች ያለውን ሕዝብ ደካማውን የሚበድሉ ከሆነ የፍትህ አምላክ የሆነው እግዚአብሔር እርግማንን ሊያዝ ይችላል። ከማንም በላይ እጅግ ምስኪንና ደካማ የሚባለው በእናቱ ማኅፀን ውስጥ ያለው ሕፃን ወይም ጽንስ ነው። በመሆኑም የኢፍትሐዊነት እርግማን በእግዚአብሔር መልክና አምሳል የተፈጠረውን ጽንስን ማጨናገፍንም ያካትታል ማለት ነው። ሆኖም ጽንስን በማጨናገፍ ወይንም ደግሞ በማስወረድ ኃጢአት ውስጥ የሚኖሩ ወገኖች እርግማን ውስጥ እንዳሉ ተረድተው በፍጹም ጸጸትና በንስሐ በኑዛዜ ወደ እግዚአብሔር ፊት ከቀረቡ ይቅርታን ከእግዚአብሔር እንደሚያገኙ፣ የኃጢአት ስርየትን እንደሚያገኙ መጽሐፍ ቅዱስ ይነግረናል። ምክንያቱም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ ተጽፏል። የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም። ከደሙ አቅም በላይ ሊሆን የሚችል ኃጢአት የለም። ሌላው የእርግማን ምንጭ የሚሆን ነገር መጽሐፍ ቅዱስ እንደሚነግረን ከእግዚአብሔር ይልቅ በሰው መታመን። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው ይላል ራሱ እግዚአብሔር በነቢዩ ኤርምያስ በኩል ትንቢተ ኤርምያስ 17 ከቁጥር 5 እስከ 8። እግዚአብሔር ሁሉን ቻይ አምላክ እያለ፣ አባታችንና አምላካችን የሆነው እግዚአብሔር ከኛ ጋር እያለ እግዚአብሔርን ትቶ በሰው መታመን እርግማን ነው ይላል መጽሐፍ ቅዱስ። እርጉም ይሁን ያለው ራሱ እግዚአብሔር ነው። ይሄ በየዘመኑ የሚሰራ ዘመን ዘለል የሆነው የእግዚአብሔር ቃል መመሪያ ነው። አንድ ሰው በተለይ የእግዚአብሔርን ታላቅነትና ጸጋውን ከቀመሰ በኋላ ጀርባውን ለእግዚአብሔር ሰጥቶ በሰው መታመን ከጀመረ እርግማንን ወደ ሕይወቱ ይጠራል ማለት ነው። ሰውን እንድንወደው፣ እንድናከብረው፣ እንድንረዳው፣ እንድናግዘው፣ ከሰው ጋር በመልካም ኅብረት እንድንኖር ተጠርተናል። ከወላጆችም ከቤተሰብም ከማንኛውም ማህበረሰብ ጋር ከሰው ሁሉ ጋር በሰላም ኑሩ ይላል መጽሐፍ ቅዱስ። ከዚህ ውጪ በሰው መታመን፣ ከእግዚአብሔር ፊቱን አዙሮ ወደ ሰው መታመን፣ በሰው መመካት እርግማን ነው። ሌላው በውሸት መማል ወይም የሐሰት ምስክርነት ቃል የእርግማን ምንጭ ነው። በባልንጀራው ላይ በሐሰት ቃል የሚምልና የሐሰት ምስክርነት የሚሰጥ እርግማንን ይጠራል። ስለዚህ የሐሰት መሐላ እርግማንን ወደ ሕይወታችን ወደ ቤታችን እንደሚጠራ፣ ቤተሰብንም ጭምር እንደሚያጎሳቁል፣ ህብረተሰብንም ጭምር እንደሚበክል በማስተዋል ከሐሰት መሐላ ወይንም ከውሸት ንግግር መጠበቅ አለብን ማለት ነው። ሌላው የእርግማን ምንጭ የእርግማን ሰበብ የሚሆን ነገር የእግዚአብሔርን አስራት መስረቅ ነው። በአስራት ዙሪያ ራሱን የቻለ ትምህርት የሚሰጥ ቢሆንም መጽሐፍ ቅዱስ ውስጥ ከጥንት ዘመን ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችኋትም አለ እግዚአብሔር በነቢዩ ሚልክያስ በኩል ሚልክያስ ምዕራፍ 3። በምንድን ነው ፈቀቅ ያልነው አሉ የእስራኤል ሕዝብ። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል በአስራትና በበኩራት። ስለዚህም እርግማን አለባችሁ፣ ይህ ሕዝብ በእርግማን እርግሞች ናችሁ አለ። አሁንም እግዚአብሔር እድል ሲሰጥ እናያለን። አሁንም ወደ እኔ ተመለሱ፣ በቤቴ መብል የሆኑ ዘንድ አስራቱንና በኩራቱን ወደ ቤቴ አግቡ፣ የሰማይን መስኮት ከፍቼ በረከቱንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ብሏል። ይህ ዘመን ዘለል የሆነ መልእክት ያለው የእግዚአብሔር ቃል ነው። ምንም እንኳ ይህ ቃል መጀመሪያ የተነገረው ለአይሁድ ሕዝብ ወይም ለብሉይ ኪዳን ሕዝብ ቢሆንም እኛንም ይመለከተናል። የምናምነው የእግዚአብሔር ቃል ነው እንደዚያ የምለው። ስለዚህ የእግዚአብሔርን አስራት አለመስጠት ስስታም መሆን ስርቆትም ስለሆነ እርግማን እንደሆነ ቃሉ ይናገራል። አስራት በብሉይ ኪዳን የተገደበ ቢመስልም ከብሉይ ኪዳን በሚሻል አዲስ ኪዳን ውስጥ የምንኖር እኛ የአዲስ ኪዳን አማኞች በጸጋው ድነን የእግዚአብሔር ልጆች መሆናችን እውነት ነው። ግን አስራትን ጨምሮ የተትረፈረፈ ስጦታ መስጠት እንዳለብን መጽሐፍ ቅዱስ ይነግረናል። ገንዘብ በሰው ሕይወት ከእግዚአብሔር በላይ ጌታ ሆኖ ሊቆጣጠር ሊገዛ ይችላል ካላስተዋልን። ስለዚህ ከገንዘብ ይልቅ በእግዚአብሔር መታመንና በልግስና መስጠት ከስርቆት ኃጢአትና እርግማንም ነፃ ሆነን እንድንኖር የእግዚአብሔር ቃል ይነግረናል። ሌላው የእርግማን ምንጭ ወይንም ሰበብ ሊሆን የሚችል ነገር አጋንንታዊ ድግምት፣ ጥንቆላ፣ ዛር፣ መተት የሚባሉ ነገሮች። እርግጥ ነው እኛ ከሰይጣን ከኃጢአት ኃይል ወይም ዕዳ ከሞትና ከሲኦል ከእርግማንም ድነናል፣ ጸድቀናል። የሆነ ሆኖ አንድ መካድ የማንችለው እውነት አለ። ከአጋንንት ጋር ፍልሚያ ውስጥ ውጊያ ውስጥ ነው ያለነው በዚህ ሕይወት እያለን።
ጌታም ስልጣን ሰጥቶናል። ስለዚህ ለአጋንንት ልልነት ካሳየን አጋንንታዊ ድግምት ሊያጠቃን ይችላል። በተለያየ ሰይጣናዊ አሰራር ምክንያት በድግምት፣ በጥንቆላ፣ በአስማት፣ በመዋርት፣ በዛር እርግማን ሊመጣ ይችላል። ሳናውቀው ሕይወታችንን የሚያንገላታ፣ የሚያጎሳቁል፣ የሚያቅበዘብዝ ከቀደመው ትውልድ የተነገረ በንግርት የሚተላለፍ እርግማን ሊመጣ ይችል ይሆናል። በዓለም በገንዘብ ተገዝቶ እስራኤልን ባልዓም የተባለ ሰው ሊረግም ቢሞክርም አልተሳካለትም። አጋንንታዊ ድግምት በየቀኑ በእኛ ላይ የሚወነጨፍ ቢሆንም አያገኘንም። በክርስቶስ ደም ተዋጅተናልም ተከልለናልም። እግዚአብሔር ይመስገን። የሰይጣን አገልጋዮች ለመርገም ኃይል አላቸው። ዳሩ ግን ይህ አጋንንታዊ ስልጣን ወይም እርግማን በእግዚአብሔር ሕዝብ ላይ በቅዱሳን ላይ አይሰራም። ምክንያቱም በክርስቶስ ደም ተዋጅተዋልም፣ የእግዚአብሔር ልጆች በክርስቶስ ደም ተቀጥረዋል፣ ተጠብቀዋል። ነገር ግን በመንፈሳዊ ውጊያ ውስጥ ልልነትን ካሳየን፣ ችላ ካልነው፣ ምክንያቱም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል፣ ስለዚህ በእምነት ጸንታችሁ ተቃወሙት ተብሎ ተጽፏል። አንደኛ ጴጥሮስ 5 ላይ ዲያብሎስን ተቃወሙት ከእናንተም ይሸሻል ተብሎ ተጽፏል። እንደሚገባን ካልተቃወምነው፣ በመንፈሳዊ ውጊያ ካልተጋን ሳናውቀው አጋንንታዊ ፍላጻ ሊያንገላታን ይችላል። ስለዚህ ቅዱሳን በብርቱ መንፈሳዊ ውጊያ ውስጥ ነቅተው የአጋንንትን እርግማን ነቅተው በማፍረስና በማስወገድ መኖር ይጠበቅባቸዋል ማለት ነው። ለክርስቶስ ስልጣንና ጌትነት የማይገዙት ሁሉ ይህ አጋንንታዊ እርግማን ያገኛቸዋል። ግልጽ ነው። እኛን ልጆቹን ግን የእግዚአብሔርን ልጆች የክርስቶስን ተከታዮች የዋጀን ጌታ ኢየሱስ ክርስቶስ መድኃኒታችን መልካም እረኛችን ሆኖ ስለሚጠብቀን በጨለማው ስልጣንና በጠላትም ኃይል ሁሉ ላይ ስልጣን ስለተሰጠን ከክፉ ሁሉ ተጠብቀናል። ስሙ ቅዱስ ይሁን። በወደደን በእርሱ በጌታ ኢየሱስ ክርስቶስ ከአሸናፊዎች እንበልጣለን። ስለዚህ መንፈሳዊ ውጊያ ውስጥ በርትተን ነቅተን መቃወም እንዳለብን አጥብቆ መጽሐፍ ቅዱስ ይመክረናል። ፍላጻው ሊያገኘን ይችላልና። አጋንንታዊ ጥቃት ወይስ የአጋንንት ማደሪያ? አጋንንታዊ ጥቃት ቅዱሳንን ነው የሚመለከተው። በቅርብ ርቀት ሆኖ አጋንንት ሊያጠቃ ይችላል ቅዱሳንን ነቅተው ካልተቃወሙት። የአጋንንት ማደሪያ የሚሆኑት ግን በክርስቶስ አምነው ያልዳኑ ሰዎች ናቸው። ቅዱሳን የአጋንንት ማደሪያ ሊሆኑ አይችሉም። ሌላው የእርግማን ምንጭ የገዛ አንደበታችን ነው። አንደበታችን የእርግማን ምንጭ ሊሆን እንደሚችል ማስተዋል አለብን። አንድ ሰው ስለ ራሱ ክፉ ነገር ብቻ በመናገር እርግማንን ሊያመጣ እንደሚችል ሁሉ በጎ ቃል ብቻ በመናገርና መልካም ነገርን በረከትን መለማመድ ይችላል። ይሄ በጣም አስፈላጊ ነገር ነው። ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል፣ ምስጋናም ይብዛላችሁ ይላል። አንደበታችን አብዝቶ ምስጋናን መለማመድ አለበት፣ እግዚአብሔርን ማመስገን፣ ሰዎችንም ስለ መልካም ስራቸው ማመስገን ተገቢ ነው በአግባቡ። ምስጋናንና የድል ቋንቋን መለማመድ አለበት አንደበታችን። ግን ክፉ ቃል፣ አሉታዊ የሆነ ንግግር በብዛት አንደበታችን የምናገር ከሆነ ያንን ተከትሎ እርግማን ሊያገኘን ሊያቅበዘበዘን ይችላል። መጽሐፍ ቅዱስ መዝሙረ ዳዊት 118 ቁጥር 17 ላይ እንዲህ ይላል፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ። ይሄ ሰው ታሞ ለሞት የቀረበ ይመስላል። ነገር ግን ያለበትን አስከፊ ሁኔታ ወደ መልካምነት ቀይሮ ይናገራል። አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ሥራ እናገራለሁ። በእግዚአብሔር ታምኖ እግዚአብሔርን ብቻ ተስፋ አድርጎ አሉታዊውን ነገር ወደ አዎንታዊ መቀየር ይቻላል። በአስተሳሰብም በንግግርም። እኔ የማልረባ ነኝ፣ ብሞት ይሻለኛል፣ ዋጋም የለኝም፣ ማንም አይፈልገኝም፣ በፍጹም አልችልም፣ ምንም አልጠቅምም፣ ኑሮዬ ትርጉም የለውም፣ ሕይወቴ መራራ ነው፣ ሕይወቴን ጠላሁት የሚል ንግግር ሕይወታችንን ክፉኛ ሊጎዳ እንደሚችል በማሰብ አዎንታዊ ንግግርን መለማመድ አለብን። ንግግራችንን ቀጥሎ እርግማን ሊያገኘን ስለሚችል ማለት ነው። ሌላው ከቤተሰብ ጀምሮ በተለያየ ደረጃ እግዚአብሔር ስልጣን የሰጣቸው አካላት አሉ። ከነሱ በረከትም እርግማንም ሊተላለፍ ይችላል። እግዚአብሔር በሰብአዊ መዋቅር ውስጥ ስልጣን የሰጣቸው አካላት አሉ። ለምሳሌ ወላጆቻችን፣ የሀገር መሪዎች፣ የቤተ ክርስቲያን መሪዎች፣ የአገር የአካባቢ ሽማግሌዎች፣ ባል ሚስቱ ላይ፣ እንዲሁም ደግሞ አስተማሪዎች ተማሪዎቻቸው ላይ እግዚአብሔር ስልጣን ሰጥቷቸዋል። በረከትን ወይንም ደግሞ እርግማንን ሊያስተላልፉ ይችላሉ። እነዚህ ሰብአዊ አካላት የሀገር መሪዎች ሕዝቡን፣ የአካባቢ ሽማግሌዎች አሁንም ሕዝቡን፣ ማህበረሰቡን፣ የቤተ ክርስቲያን ሽማግሌዎችና እረኞች ምዕመናንን፣ ወላጆች ልጆቻቸውን፣ ባሎች ሚስቶቻቸውን፣ መምህራን ተማሪዎቻቸውን ቢባርኩ ይደርሳል፣ ቢረግሙም ይደርሳል። በእነዚህ አካላት እግዚአብሔር ባስቀመጣቸው የበላይ አካላት እርግማንም በረከትም ሊተላለፍ ስለሚችል፣ ስለዚህ በጥንቃቄ ይህንን መዋቅር ማክበር አለብን ማለት ነው። ከዘር ሐረግም የሚተላለፍ በረከት ወይም እርግማን ሊኖር ይችላል። ይህንን በሕይወታችን በቤተሰባችን ልናስተውል ልብ ልንል እንችላለን። አሁን ባለንበት ቤት መረጋጋት አለ በቤተሰባችን ወይም በግል ሕይወታችን? ወደኋላ ታሪካችንን ወይም የቀደመውን ትውልድ ልብ ብለን ስናስብ ወደኛ ወደ ልጆቻቸው ያስተላለፉት በረከት አለ ወይስ እርግማን? ይህንንም መፈተሽ ጥሩ ነው። ምናልባት ቅር የሚለን ነገር ካለ በክርስቶስ ደም እንዲሁም ደግሞ የሀገር ሽማግሌዎችን በመሰብሰብ በጉባኤ ደረጃ በበረከት እንዲሻር ማድረግ ይቻላል። እርግማን የተላለፈ እርግማን ካለ በተለያየ አጋጣሚ መሻር ይቻላል። በጸሎትም በክርስቶስ ደምም ከሚመለከታቸው አካላት ጋር በመነጋገርም መሻር ይቻላል። በአጠቃላይ ይህንን መልእክት ሲጠቀልለው ከእርግማን ነፃ ሆነን በበረከት ለመኖር ምን እናድርግ? ለክርስቶስ ወንጌል እንደሚገባ እንኑር። እኛ እንደ ወንጌል አማኞች ለእግዚአብሔር እንገዛ። ለእግዚአብሔር በረከት መገዛት በራሱ በረከት ነው። በእግዚአብሔር ብቻ እንታመን፣ የእግዚአብሔርን ፈቃድ እናድርግ ያዋጣናልና። ራሳችንን በመግዛት ንግግራችንን በማሳመር አስተሳሰባችንን በማደስ እንመላለስ። በመንፈስ ቅዱስ እንመላለስ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ተብሎ ተጽፏል። የመንፈስን ፈቃድ በማድረግ መመላለስ በረከት ነው። መልካሙን የእምነት ገድል እንጋደል። የክርስትና ሕይወት የተጋድሎ ሕይወትም ነው። በጸሎት እንትጋ፣ ዲያብሎስን እንቃወም፣ በእውነተኛ በረከትና በተረጋጋ ሕይወት ለመኖር ከቅዱሳን ጋር በመንፈስ ኅብረት እንኖር፣ ደግሞም በተሰጠን ጸጋ በትጋት እናገልግል። እነዚህን መልካም ልምምዶች በሕይወታችን ስንለማመድ በእውነት የእግዚአብሔር በረከት ይለቀቃል። በዚህ ሕይወት እያለን የተረጋጋ ሕይወት፣ የተባረከ ሕይወት፣ ሰላምና ድል ያለበትን ሕይወት መለማመድ እንችላለን። በድል በእውነተኛ በረከት በዚህ ሕይወት ጌታ እስኪመጣ ድረስ እንድንመላለስ በመንፈስ መኖርና በመንፈስ መመላለስ እንድንችል ጌታ በመንፈሱ ይርዳን። እግዚአብሔር ይባርካችሁ። ሰላም።